እግዚአብሔር እንዴት ድንቅ ነው፣ እንዴት ፍቅር ነው። ዝም ብዬ ሳስብ ሳሰላስለው አባትዬ እኮ ደግ ነው፣ እኮ ፍቅር ነው፣ እንዴት ፍቅር ነው። ምሕረቱን አስቤው አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤው አቤት ስል ባርኮቱ አለ ለካ፣ አለ ለካ። አረ እንዴት አመስግኘው ልርካ፣ እንዴት አመስግኘው ልርካ፣ እንዴት አመስግኘው ልርካ፣ አረ እንዴት አመስግኘው ልርካ። አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ከሕይወቴ ጅምር ትዝታ አይደለም እያነሳው መተርክለት፣ በእርሱ አይደለም ወይ እስካሁኗ ድረስ ያለሁት። አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ከሕይወቴ ጅምር ትዝታ አይደለም እያነሳው ምተርክለት፣ በእርሱ አይደለም ወይ እስካሁኗ ድረስ ያለሁት። የእግዚአብሔር ምሕረቱ አቤት አቤት አቤት፣ ሰው ወዳድነቱ አቤት አቤት አቤት፣ የፍቅሩ ጥልቀት አቤት አቤት አቤት፣ ሩሩህነት አቤት አቤት አቤት፣ የእግዚአብሔር ምሕረቱ አቤት አቤት አቤት፣ ሰው ወዳድነቱ አቤት አቤት አቤት፣ የፍቅሩ ጥልቀት አቤት አቤት አቤት፣ ሩሩህነት አቤት አቤት አቤት፣ ምሕረቱን አስቤው አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤው አቤት ስል ባርኮቱ አለ ለካ፣ አለ ለካ። አረ እንዴት አመስግኘው ልርካ፣ እንዴት አመስግኘው ልርካ፣ እንዴት አመስግኘው ልርካ፣ አረ እንዴት አመስግኘው ልርካ። አንድ ሁለት ብዬ ውለታውን አስቤ ልቆጥር ጥፍት ይለኛል ከየት ተነስቼ እንደምጀምር። ይህ እንኳን ቢረዳኝ ቢነግርልኝ ውስጤም ቢገልጸው እንደ አባቴ ያለ የለም ብዬ ልደምድመው። አንድ ሁለት ብዬ ውለታውን አስቤ ልቆጥር ጥፍት ይለኛል ከየት ተነስቼ እንደምጀምር። ይህ እንኳን ቢረዳኝ ቢነግርልኝ ውስጤም ቢገልጸው እንደ እግዚአብሔር ያለ የለም ብዬ ልደምድመው። የእግዚአብሔር ምሕረቱ አቤት አቤት አቤት፣ ሰው ወዳድነቱ አቤት አቤት አቤት፣ የፍቅሩ ጥልቀት አቤት አቤት አቤት፣ ሩሩህነት አቤት አቤት አቤት፣ የእግዚአብሔር ምሕረቱ አቤት አቤት አቤት፣ ሰው ወዳድነት አቤት አቤት አቤት፣ የፍቅሩ ጥልቀት አቤት አቤት አቤት፣ ሩሩህነት አቤት አቤት አቤት። ክብር ለኢየሱስ ይሁን። እግዚአብሔር ይችላል። እግዚአብሔር ታላቅ ነው። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን አላችሁ? እኔ ወንድማችሁ አገልጋይ ከፍያለው ቱፋ ነኝ። አዲስ አበባ Jesus World Church International ቦሌ ማለት ነው። እቺ ትንሿ ቢሮ ናት፣ ትልቁን ስራ የምትሰራው። እግዚአብሔር የተባረከ ይሁን። እግዚአብሔር ከኛ ጋር አለ። እግዚአብሔር ከእናንተ ጋር አለ። ዛሬ ደስ የሚል ማለዳ ነበረ። ሌሊት ማለዳዬን እግዚአብሔር በመዝሙር ነበረ የለየልኝ ማለት ነው። በዝማሬ ነበር የለየልኝ። እግዚአብሔር ይባረክ ይህን ማለዳ። ስለዚህ አምልኮ ካለ፣ ዝማሬ ካለ በእርግጥም ድል አለ ማለት ነው። ተባረኩ። ሁሌም ዘምሩ ዘምሩ ካላችሁ ውስጣችሁ የፈለገ ተግዳሮት ቢመጣ ድል ወደ እናንተ ህይወት እየመጣ እንደሆነ እመኑ። ይሄ የህይወቴ ልምምድ ነው። በጠዋት ስትነሱ መዝሙር ከተሰጣችሁ አትፍሩ። ትልቅ ነገር ቢመጣ፣ ትልቅ ችግር ቢመጣም አትፍሩ። ትልቅ ነው ብዬ መታወት እንጂ መቼ ፈራሁ። በበረሃ ውስጥ አስተምሮኛል ኑሮ የኔ አባት፣ ኑሮ የኔ አባት። የተደበቀው ጸጋ ሲወጣ ከኮረጆዬ መውደቁን አውቆ ፈርቶ ሸሽቶኛል ባለጋራዬ፣ ባለጋራዬ። ምን ልበል ምን ላድርግ ልቤ መገረም ተሞላ። በአንዱ ስደነቅ ሌላው ሲደግመው ታምር ነው ከማለት ሌላ፣ ልዩ ነው ከማለት ሌላ፣ ድንቅ ነው ከማለት ሌላ። አያያያያያያ በቃ እንዲህ ነው ማለዳችሁ በዚህ ከጀመረ እናንተ ትልቅ ችግር የለም፣ ትልቅ እግዚአብሔር አብሯችኋል። ክብር ለኢየሱስ ይሁን። ጸጋ ይብዛላችሁ። ዛሬ ከሆነ ትግል ውስጥ ትወጣላችሁ። እግዚአብሔር የተባረከ ይሁን። ከሆነ ትግል ውስጥ የሚያወጣ መልእክት ነው የምነግራችሁ። እና ብዙውን ጊዜ ሰዎች በጸጋ ድነናል ነው የምንለው። እውነት ነው፣ በጸጋ ነው የዳንነው። ምንኖረውስ በጸጋ ነው ወይስ በሕግ ነው የሚለውን ነገር ነው ማነሳላችሁ። ሰው በጸጋ ድኖ በሕግ ለመኖር ካሰበ እመኑኝ የትም አይደርስም። እና ብዙውን ጊዜ ብዙ አማኞችም ሆኑ ሌላ ሃይማኖት ተከታዮች መልእክቶቻቸው ሁሌም በጸጋ ይጀምርና በሕግ ሊጨርስ ይችላል። ክርስትና የጸጋው በእምነት ህይወት ነው። ጸጋው በእምነት አድኗችኋል ይላል። ቀጥሎ ደግሞ በዚሁ በዳንበት ጸጋ እንኖራለን። ጻድቅ በእምነቱ በህይወት ይኖራል ስለሚል በሕግ አይደለም፣ በእምነቱ። ጸጋ ይብዛላችሁ። ስለዚህ ዛሬ አንድ አጠር ያለ መልእክት እግዚአብሔር ከሕግ ነፃ እንዳወጣችሁ እንድታውቁ እፈልጋለሁና የትምህርት መነሻ የማደርገው በጣም አጭር መልእክት ስለሆነ የትምህርት መነሻ የማደርገው ዘፍጥረት ምዕራፍ 9 ቁጥር 20 ላይ ያለውን ቃል ነው ማነሳላችሁና ሕግ ምን አይነት ጉዳት እንዳለው እና ጥቅሙስ፣ አንድ ጥቅም ጠቅሞናል ሕግ። በነገራችን ላይ ሳረሳችን ልንገራችሁ፣ ትምህርቱ ስለምታገኙት ሕግ የጠቀመን አንድ ጥቅም፣ አንድ ጥቅም እሱም ቢኖር ደቁሶ ቀጥቅጦ ሰባብሮ ተስፋ ቢስ እንድንሆን ሲያደርገን መድኃኒት የሆነውን ክርስቶስን እንድንፈልግ አድርጎናል። እና ጌታ ይባርከው። ይህን ነው ብላችሁ ከዛ ውጪ ሕጉን እግዚአብሔር ሲሰጥም እንድንድንበት እንድንኖርበት ሳይሆን ተስፋ ቆርጠን ተስፋ ሲጨልምብን ወደ ክርስቶስ ዞር እንድንል እየተሰጠን ነው ሕጉ ማለት ነው። እና ይሄን እንድታስቡ እፈልጋለሁ። እና ሕጉ የተሰጠበት principle ዋናው ዓላማ፣ ሕጉ የተሰጠበት ዋናው ጉዳይ ወደ ክርስቶስ እንድንመጣ አዳኝ ፈላጊ እንድንሆን ያደረገን ትልቅ ጥቅም ጠቅሞናል። እግዚአብሔር ይባርከው። ግን ያው ተሽሯል ማለት ነው። ጸጋ ይብዛላችሁ። ስለዚህ ዘፍጥረት 9 ቁጥር 20 ላይ ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ። የከነዓን አባት ካምም የአባቱን ራቁትነት አየ፣ ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሄደው የአባታቸውን ራቁትነት አለበሱት፣ ፊታቸውን ወደ ኋላ ነበረ ይላል። እዚህ ጋር ሕግና ጸጋን እናያለን። ማለት ከዘፍጥረት ጀምሮ ስታዩ ጸጋን ታዩታላችሁ። ከዓለም ከመፈጠሩ በፊት ጸጋ ነበር። ክብር ለእግዚአብሔር ይሁን። እዚህ ጋር ግን ሁለቱን ሰዎች ስታዩ የከነዓን አባት ካምም የአባቱን ራቁትነት ወጥቶ ለሁለቱ ወንድሞቹ ሲነግር ታያላችሁ። ይሄ ምንድን ነው የሚያሳየው?
ሕግ የሰዎችን ገመና፣ የሰዎችን ራቁትነት ነው የሚያሳየው። የሰዎችን ደካማ ጎን ነው የሚያሳየው። ሰዎችን ነው የሚያጋልጠው። ለፍርድ ያጋልጣል፣ ለሞት ያጋልጣል፣ ለኩነኔ ያጋልጣል። ስለዚህ ወስዶ ሄዶ የከነዓን አባት ካም ለሁለቱ ወንድሞቹ ኖህ ራቁቱን ነው አባታችን ብሎ በአባቱ ራቁትነት፣ በአባቱ ድካም፣ በአባቱ ውድቀት ይስቃል፣ ይሳለቃል። ሕግ እንዲህ ነው። ሕግ እንዲህ ነው፣ ሊያድን አይችልም። ስለዚህ ሁለቱ ደግሞ የኋሊት ሄደው ነው የሚለው፣ ሸማ ወስደው የአባታቸውን ራቁትነት ሸፈኑ ነው የሚለው። ወደ ኋላ ነው ማቻካስ። ኢየሱስ ያድናል። ጸጋ እንዲህ ነው። የፈለጋችሁ ድካም ውስጥ ብትሆኑ ድካማችሁን ሳይሆን የሚያለብሳችሁን ብቻ ነው የሚያየው። የእናንተን ራቁትነት ሳይሆን ለማየት ሳይሆን ጸጋ ሲመጣ ራቁትነታችሁን ለመሸፈን ነው። ባዶነታችሁን ለመሸፈን ነው። አለመቻላችሁን ለመሸፈን ነው። ክብር ለኢየሱስ ይሁን። ስለዚህ ሕጉ ስራው ምንድን ነው ሲባል ሕጉ ኃጢአትን መግለጥ ነው። ሕጉ ራቁትነታችሁን ባዶነታችሁን መግለጥ ነው። ጸጋው ደግሞ ራቁትነታችሁን ባዶነታችሁን መግለጥ ሳይሆን እናንተ የጎደላችሁን ነገር መሙላት፣ የእናንተን ባዶነት መሙላት፣ የእናንተን የእኛን ራቁትነት መሸፈን ነው። ክብር ለእግዚአብሔር ይሁን። ስለዚህ ሕጉ የመጀመሪያው እዚህ ጋር ስናይ ሕግ ሳይመጣ ኃጢአት በዓለም ነበረ፣ ኃጢአት አይቆጠርም አለ። ሕግ ሲመጣ ግን ኃጢአት መቆጠር ጀመረ ይላል። ሕግ ባይኖር ኃጢአትን ባላወቅኩ ነበር አለ። ሕጉ ሲመጣ ኃጢአት መታወቅ ጀመረ። አለ እኮ አለ፣ ግን እያለ ሕግ ስላልነበረ ሕጉ አትመኝ ባላለ መመኘትን ባላወቅኩ ይላል ሮሜ 7 ላይ። ሮሜ 7 ሙሉን አንብቡ፣ ትምህርታችን ማጠቃለያ ስለሚሆን። ስለዚህ ሕጉ መግለጥ፣ ማዋረድ፣ ማሸማቀቅ፣ ማሳፈር ነው ስራው። በየትኛውም አገልግሎት ውስጥ መንፈሳዊ አገልግሎት ላይ ያላችሁ ወንድሞች ከማነጽ angle ውጪ ከማሸማቀቅ angle የምታስተላለፉት ወይም ለወንድሞቻችን ድካም የምንሰጠው ምላሽ ከሕግ ያልተናነሰ ነው። ሕግ ነው ራሱ። ስለዚህ ሁለቱ ልጆች ግን የኋሊት ሄዱና ይላል። የኋሊት ሄደው ሸፈኑ። ሕጉ አንድ እዚህ ጋር ኃጢአትን መግለጥ እናንተን ማሳጣት ነው። ሁለተኛው point ኣችን ሳሙኤል ላይ እንሂድ። ሁለተኛ ሳሙኤል ምዕራፍ 4። አልጠፋ ብሎኝ ካይምሮዬ፣ ብሎኝ ካይምሮዬ፣ ሁሌ ያዘምረኛል ውለታ ጌታዬ፣ ውለታ ጌታዬ ቢመዘን ከዕንቁ ይበልጣል ለእኔ ያደረገው። ዛሬ እዚህ መድረሴ ዘመን መጥቶልኝ ነው፣ ጸጋ በዝቶልኝ ነው። አቤት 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 አቤት! ትልቅ ውለታ ነው። ክብር ለኢየሱስ ይሁን። ሁለተኛው point ኣችን የህጉን ሁለተኛውን ጉዳት ላሳያችሁ። ምዕራፍ 4፣ ሁለተኛ ሳሙኤል ምዕራፍ 4 ቁጥር 4። ለሳኦልም ልጅ ለዮናታን አንድ ሽባ የሆነ ልጅ ነበረው። የሳኦልና የዮናታንን ወሬ ከኢይዝራኤል በመጣ ጊዜ የ5 ዓመት ልጅ ነበረ። ሞግዚቱም አዝላው ሸሸች። ፈጥናም ስትሸሽ ወድቆ ሽባ ሆነ። ስሙም ሜምፊቦስቴ ነበረ ይላል። ሁለት ነገር እናያለን። ሞግዚቷ አንደኛ ልታድነው አዝላው ስትሸሽ ነው። መሸሿ ብቻ አይደለም የሚገርመው እዚህ ጋር። ሁለተኛው ምንድነው? እዚህ ጋር የምናየው ነገር ሞግዚቷም አዝላው ሸሸች አንድ ነው። ሁለተኛው ፈጥናም ስትሸሽ ነው የሚለው። አሁን እዚህ ጋር ህጉን ስታዩ አንደኛ ህጉ እንኳን ሊያድን ጭራሽ ይሰብርሻል፣ ጭራሽ ይሰብርሃል፣ ጭራሽ ያደቅሃል፣ ጭራሽ ያደቅሻል፣ ያደቀናል። ሞግዚቱ ሞግዚቱ ተሸክማው እሱን የምትንከባከብ፣ የምትይዘው፣ የምትረዳው፣ የምታሳድገው፣ የምትመግበው ይህ ሞግዚት ይዛው ስትሸሽ ነው። ሞግዚት ማለት ሕግ ነው። ገላትያ 3 ቁጥር 24 ላይ ስታነቡ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ይላል። ስለዚህ ሞግዚት ሊያድን አይችልም። አንደኛ እንደውም ይዛው ስትሸሽ ይላል፣ ተሰበረ፣ ወደቀ ነው የሚለው። ሌላው እዚህ ውስጥ የምናየው ነገር ፈጥና ስትሸሽ ነው የሚለው። ፈጥና ማዋከብ ይወዳል ሕግ። አይታችሁ ከሆነ አንዳንድ ወንጀለኛ ፖሊስ ጣቢያ ቢሄድ አሁን ለምሳሌ አራት አምስት ፖሊስ ሆኖ ቁጭ ብሎ ለምንድን ነው እንደዚህ ያደረገው? ከዚህ ለምንድን ነው ያደረገው? ከዛም ለምንድን ነው ያደረገው? አንዱን ጥያቄ በዘጠኝ angle ይጠየቃል ማለት ነው። ሰውየው ሲዋከብ ያልሰራውን ሰርቻለሁ፣ ያልሆነውን ሆኛለሁ፣ በቃ ምናምን ብሎ ቀበጣጥሮ ተንቀጥቅጦ እንትን ያለ። ወንጀልም ሰርቶ ከሆነ ደግሞ ኢየሱስ ጌታ ነው። እንኳን ሰራችሁ፣ የሰራችሁ ሰዎች ዛሬ ልንገራችሁ፣ ነፃ መውጣት ትጀምራላችሁ። ወደ ጸጋ ዞር ማለት ትጀምራላችሁ በጌታ በኢየሱስ ስም። አይታ ሕግ ፊት ሲቀርብ ሰውየው ፖሊስ ፊት ሲቀርብ ማንም ያላየበትን ወንጀል ከወከባው የተነሳ ያምናል። ከወከባው የተነሳ። ሕግ ሌላው ማዋከብ ነው። ሲያዋክብ ደግሞ ትወድቃለህ ወዳጄ፣ ትሰበሪያለሽ። ስለዚህ ከሕግ ነፃ መውጣት ይሆንላችኋል። እንዴት ከሕግ ነፃ እንዳወጣችሁ ክርስቶስ አሳያችኋለሁ። ሁለተኛውን የሕጉን በጣም ጉዳቱን ስነግራችሁ ማዋከብና መስበር፣ ራቁትነትን መግለጥ ነግሬያችኋለሁ ቅድም። አሁን ደግሞ እዚህ ጋር ይዛው ፈጥና ይላል። ስታዋክበው ይዛው ስትሄድ ወድቆ ተሰበረ። አድናለሁ ብላ ይውላችሁ የማያድነው አድናለሁ ነው የሚል። የሕጉ ችግር ሳይሆን ከኛ ተፈጥሮ የተነሳ፣ ከአዳም ውድቀት የተነሳ ሰው በሕግ መመራት ሕግን መፈጸም ስለማይችል ሕጉ ሊያድነው አይችልም። ትርፉ ይሰብራል። የሆነ ነገር ሲያይብህ ቋ ነው የሚያደርግ፣ የሆነ ነገር ሲያይብህ ቋ ነው የሚያደርግ፣ የሆነ ነገር ሲያይብህ ቋ ነው የሚያደርግ። ስለዚህ ሕጉ ሌላው ጉዳቱ ማዋከብና እንደገናም ደግሞ አድናለሁ ብሎ ላያድን ሰባብሮ ነው የሚለቅ። አትሰባበሩ፣ አትጋጋጡ። ጸጋ ላይ ለሽ በሉና ጸጋ ላይ ረፍ በሉ። ክብር ለኢየሱስ ይሁን። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ፣ ምሕረትህ በኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ። አቤት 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 አቤት! ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ስለዚህ ሕጉ ሌላኛው ሕይወትን ሊሰጠን አይችልም ማለት ነው። ሕይወትን ሊሰጠን አይችልም። ይሄ የመጨረሻው የተወሰነ ሀሳቤን የማጠቃልልበት ነው እና ከሕግ እንዴት ነፃ እንደወጣችሁ ልነግራችሁ ፈልጋለሁ። ይህም በእምነት ትቀበላላችሁ። ከሕግ ጋር አንድ ነገር ልንገራችሁ። ዛሬ ሃይማኖት እየከተተባችሁ ነገር አስርቱን ትእዛዛት አልሻረም ኢየሱስ የሚል ብዙ ጥያቄዎች፣ ብዙ እንትኖች አሉና እኔ ዛሬ በደንብ ስሙኝ፣ ሽሯል። እሺ፣ እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ግማሽ ስራ አልሰራም ጌታ መጥቶ ሙሉ ነው። ለዚህ ማብራሪያ የሚሆናችሁን ሀሳብ ከየት እንደምታገኙ ብቻ ልጠቁማችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ጳውሎስ ፊደል ይገላል መንፈስ ግን ሕይወትን ይሰጣል እያለ ያ በድንጋዮች ላይ ይጻፍ የነበረው ይሻር የነበረው በድንጋዮች ላይ የተጻፈ የሞት አገልግሎት በክብር ከሆነ ይለዋል። በምን ላይ? በድንጋዮች ላይ። በድንጋዮች ላይ ደግሞ የተጻፈው ሕጉ አስርቱ ትእዛዛት ነው። 600 ምናምን ምናምን አይደለም። ንዑስ አንቀጾቹ አይደሉም። አስርቱ ትእዛዛት ከእግዚአብሔር ከአምላክ በቀር ሌላ አምላክ አታምልክ፣ አታመንዝር፣ አትስረቅ፣ አትግደል። አስሩ። ክብር ለኢየሱስ ይሁን። አንተ አሁን በጸጋ ሆነህ ነው እንጂ ስርዓት ይዘህ ሕጉን አክብረህ የምትኖረው፣ ሕግን አክብረህ አይደለም ወደ እግዚአብሔር የምትገባው፣ ገብተህ ነው የምታከብረው። ክብር ለኢየሱስ ይሁን። እንዴ ቆቆ እንዲህ ልጠይቃችሁ እስቲ፣ እናንተ አሁን እንግሊዝ ሀገር ሳትገቡ ኢትዮጵያ እየተቀመጣችሁ የእንግሊዝን አገር ሕገ መንግስት ማክበር አለብኝ ትላላችሁ? አይባልም እኮ፣ አይቻልም። እንግሊዝ ሀገር የሚኖር ሰው ደግሞ እንግሊዝ ሀገር እየተቀመጠ የኢትዮጵያን ሀገር ሕገ መንግስት ማክበር አይልም። ገብቶ ነው ኢትዮጵያ።
አንተም ገብተህ ነው እንግሊዝ ሀገር ልክ እንደዛው ማቾ ካሳ። አንተ መጀመሪያ እግዚአብሔር መንግስት ትገባለህ። መንግስቱ ከገባ በኋላ ነው የእግዚአብሔርን መንግስት ስርዓት ያኗኗር life style የምትኖረው። ክብር ለኢየሱስ ይሁን። በዚህ እዩት፣ ወዳችኋለሁ። ዛሬ የሆነ ሰው ነፃ ይወጣል ከተለያየ እንደዚህ እንደዚህ የሆነ እንዲህ አላደርግም እያለ ተመልሶ የምታደርግ፣ አልሰራም እንዲህ ሁለተኛ እያላችሁ ትግል የሆነባችሁ፣ የተለያየ የኃጢአት ልምምድ ትግል የሆነባችሁ ነፃ ትወጣላችሁ። ክብር ለኢየሱስ ይሁን። ስለዚህ የማቴዎስ ወንጌል ምዕራፍ 4 ቁጥር 3 ላይ ሰይጣን ኢየሱስ ክርስቶስን አንድ ነገር ነው፣ ሕጉ ሕይወት ሊሰጥ አይችልም የሚል ሀሳብ ነው የምነግራችሁ። አንድ ነገር ጠየቀው። ምንድን ነው ያለው? አንተ አለው፣ ከጾመ ከጸለየ በኋላ ሲራብ ኢየሱስ የእግዚአብሔር ልጅ እስከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ ተናገርና እንብላ አለው። ኢየሱስ እንዲህ ተናገረ፣ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ አለ። ከጸጋው ቃል የተነሳ ነው ህይወት የሚገኘው ነው። ክብር ለኢየሱስ ይሁን። ሰው በዳቦ አይኖርም፣ ሰው በዳቦ አይኖርም። አሁን ልብ ብላችኋል። ዘጸአት ምዕራፍ 34 ላይ ያለውን ቃል ሰይጣን ያውቀዋል። እግዚአብሔር ለሙሴ ምንድነው የሰጠው ሲባል ሁለት የድንጋይ ጽላቶች ጥረብ ብሎታል። ስለዚህ እያለ ያለው ሰይጣን ይሄ ሕግ በድንጋይ ላይ የተጻፈው ሕግ ሕይወትን እንዲሰጥ አድርግ ነው እያለው ያለው ኢየሱስን ሰይጣን ማለት ነው ዲያብሎስ። ኢየሱስ ግን no፣ ፊደል ይገላል፣ ሕይወትን የሚሰጠው መንፈስ ነው። ለምን ሰው በእግዚአብሔር አፍ ከእግዚአብሔር አፍ በሚወጣ ቃል ነው የሚኖረው አለ። ይሄ ሕይወት የሚሰጠው ቃል ደግሞ ዮሐንስ ወንጌል ምዕራፍ 6 ቁጥር 62 ላይ እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው ይላል። ክብር ለኢየሱስ ይሁን። ስለዚህ ያ ፊደል ይገላል አለ። እኔ የምናገረው የጸጋ ቃል ግን ሕይወትን ይሰጣል አለ። ስለዚህ እናንተ የጸጋው ቃል ላይ ከተደገፋችሁ እመኑኝ ከተለያዩ ድካሞቻችሁ እናንተን ከሚኮንን ከሕግና ከስርዓት ነፃ መውጣት ትጀምራላችሁ። እግዚአብሔር የተባረከ ይሁን። እንዴት ነው ከሕግ ነፃ ያወጣን የሚለውን ነገር አንድ ነገር ልንገራችሁና እጨርሳለሁ ማለት ነው። ክብር ለኢየሱስ ይሁን። ወደ ሮሜ ሰዎች ምዕራፍ 7 ላይ እንዲህ ይላል፣ ወንድሞች ሆይ ሕግን ለሚያውቅ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? መቼ? ባለበት ዘመን ሁሉ። አስምሩልኝ እዚህ ሰው ባለበት ዘመን ሁሉ። ከሌለስ? ለምሳሌ እኔ ከሞትኩስ ሕግ ሊገዛኝ ይችላል? አይችልም። የኢትዮጵያ ሕገ መንግስት በእኔ ላይ መብት አለው? የለው። እስካለው ብቻ ነው እያለ ያለው ጳውሎስ አሁን ሊነግረን ነው። ወደታች ወርዶ ምን ሊለን ነው? እናንተ ሕግ በእናንተ ላይ የሚኖረው፣ የሚገዛው፣ የሚሰለጥነው እናንተ መኖር ስትጀምሩ፣ መኖር ስትችሉ ነው። እናንተ ከሌላችሁ ግን ሕግ ሊገዛ አይችልም። So እናንተ መጽሐፍ ቆላስይስ 3 ሲናገር ሞታችኋልና ይላል። ከክርስቶስ ጋር ሕይወታችሁ በእግዚአብሔር ቀኝ ተሰውሯል ይላል። እኔ የለሁም አለ ጳውሎስ ገላትያ 2 ላይ። በእኔ ግን ክርስቶስ ሕያው ሆኖ ይኖራል አለ። ክብር ለኢየሱስ ይሁን። ሕግ ክርስቶስን ሊይዘው አይችልም። ሕግ ክርስቶስን ሊገለው አይችልም። ሕግ ክርስቶስ ላይ ሊፈርድበት አይችልም። ክብር ለኢየሱስ ይሁን። ስለዚህ አሁን እናንተ እንደሞታችሁ እመኑ የእግዚአብሔር ልጆች። አያችሁ፣ ከሕግ ጋር ትግል፣ ሕግ እንደሚገዛችሁ ማሰብ የምትጀምሩት መቼ ነው? እናንተ እየኖራችሁ እንዳላችሁ ስታስቡ ነው። እኔ የለሁም፣ ከክርስቶስ ጋር ሞቻለሁ። ሕይወቴ በእግዚአብሔር ከክርስቶስ ጋር ተሰውሯል። በእኔ ሕያው ሆኖ የሚኖረው ክርስቶስ ነው። ይሄ እምነት እናንተ ውስጥ ካለ ሕግ አይገዛችሁም። ማቻካሳ እንዲህ ልንገራችሁ፣ አቶ ከበደ አቶ ቶሎሳ ገደለው። አቶ ከበደ አቶ ቶሎሳን ገደለው እና አቶ ከበደም ፖሊስ ሲፈልገው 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 አቶ ከበደም ሞቶ ተገኘ። ፖሊስ አቶ ከበደን ማሰር ይችላል? አይችልም። ለምን? ሞቷል። ወንጀለኛው ቢገኝም ሞቷል። አዎ እናንተ እኛ ኃጢአት ሰርተናል። አዎ ደክመናል። አዎ የተለያየ ስህተቶች ፈጽመናል። አዎ ግን ሕጉ ፈልጎ ሲያገኘን ከክርስቶስ ጋር ሞተን ነው የሚያገኘን። ክብር ለኢየሱስ ይሁን። እኛን ሊኮንን አይችልም ማለት ነው። ጸጋ ይብዛላችሁ። ስለዚህ ሕግ እንዲገዛው አታውቁም። ምን ይላል? ያገባች ሴት አለ ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች ነው። ስለ ባል ከሆነው ሕግ ተፈታ። Okay፣ ሐሳቡን እናንተ አንብቡት እስከ ቁጥር 6 ድረስ እንደዚህ ነው። ከዛ ባልን ሕግ ያደርጋል፣ ሚስትን ደግሞ እኛን ያደርግና ጳውሎስ አሁን መተረክ ይጀምራል ህዝቡን። ከዛ ሲናገር ሕጉ ፍጹም ነው፣ ቅዱስ ነው፣ ጻድቅ ነው፣ ነውር የለበትም። ግንስ እኛን ጻድቅ ቅዱስና ነውር አልባ ሊያደርገን አልቻለም።
አልቻለም። ካልቻለ ምንድን ነው መሆን ያለበት? ባልና ሚስት አብረው መኖር የለባቸውም። ስለዚህ ለማፋታት ደግሞ ባልና ሚስትን ለማፋታት ስለ ባልና ስለ ሚስት ያለው ሕግ ምንድን ነው ሲል መፋታት በሞት ነው የሚል ሕግ አለ። ስለዚህ በሞት ካልሆነ መፋታት አይችሉም የሚል ሕግ ስላለ ሕጉ ደግሞ አይሞትም፣ ዘላለማዊ ነው። እኛን ለማፋታት እግዚአብሔር አንድ እርምጃ ወሰደ። አንድ እርምጃ ወሰደ። ያደረገው ነገር እንግዲህ ወንድሞች ሆይ እናንተ ደግሞ ይላል ቁጥር 4 ላይ፣ ሮሜ ምዕራፍ 7 ቁጥር 4፣ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል። ምን ማለት ነው? እግዚአብሔር እኛን ከሕግ አፋቶ ከጸጋ ጋር ለማወዳጀት፣ ከጸጋ ጋር ለማጋባት፣ ከክርስቶስ ጋር አንድ ለማድረግ ያደረገው ነገር ቢኖር ሕጉን ስለማይሽር፣ ራሱ ስለሰጠ እግዚአብሔር ሕጉን መቀየር ስለማይችል እኛን ቀየረን። ሕጉን ማስወገድ ስለማይችል እኛን አስወገደን። ከማን ጋር እኛን አስወገደን? ከክርስቶስ ጋር። ክብር ለኢየሱስ ይሁን። እናንተን አለም በክርስቶስ ሥጋ ለሕግ ተገድላችኋል። That means ምን ማለት ነው? ሕግ እናንተን ኃጢአታችሁን ቆጥሮ፣ ሕግ የኃጢአት ቆጣሪ ነው። ኃጢአት ነው የሚቆጥሩ። አንድ ሁለት፣ ሕግ ሳይኖር ኃጢአት አይቆጠርም ነበር የሚለው ሮሜ 7 ላይ ለዚህ ነው። ሕጉ አንድ ሁለት እያለ ኃጢአት ይቆጥራል። ስለዚህ ሕጉ ኃጢአትን ቆጥሮ እናንተ ላይ እንዳይፈርድ በክርስቶስ ሥጋ አደረገና እግዚአብሔር ከክርስቶስ ጋር ገደለን። ሕጉ ሲያገኘን እኛን ከክርስቶስ ጋር ሞተን ነው የሚያገኘን። ስለዚህ እኔ የለውም፣ ማን ነው ያለው? በእኔ ሕያው ሆኖ የሚኖረው ክርስቶስ ነው። ክብር ለኢየሱስ ይሁን። ከክርስቶስ ጋር ሞተናል፣ ከክርስቶስ ጋር ተነስተናል። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አዲስ ፍጥረት ነው። እንዲህ ብላችሁ መልሱ። አሁን ዛሬ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ ያ በሕግ የሚመራው ማንነት የለም፣ በሕግ የሚተዳደረው ሰው የለም፣ ሕጉ የሚፈልገው ሰው የለም። ይሄኛው ሰው እኔ፣ አንቺ አሁን በክርስቶስ ስንሆን አዲስ ፍጥረት ሆነናል። ስለዚህ አሁን ሕጉ በደልሽን፣ ድካምሽን፣ ታሪክሽን፣ ነገሮቻችሁን እየዘረዘረ ሲመጣና ሲያቀርብላችሁ አንድ ነገር ብቻ በሉት። አዎ ይሄ ሰው ሞቷል ብላችሁ ንገሩት። የለም እኔ ሌላ ሰው ነኝ፣ ያ ሰው እንደዛ ያደረገው ሰው የለም ሞቷል ብላችሁ መልሱ። ጸጋና ሰላም ይብዛላችሁ። በጸጋ መመላለስ፣ በእግዚአብሔር ኃይልና መንፈስ መመላለስ ይሁንላችሁ። ተባረኩ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ፣ ምሕረትህ በእኔ ጸንታ አቆመችኝ። ክበር ጌታ፣ ክበር ጌታ፣ አቤት አቤት፣ ክበር ጌታ፣ ክበር ጌታ፣ ኦ ክበር ጌታ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሌትህም በማለዳ ሁሌ ለኔ ብርቄ ነህ ኢየሱሴ በለው እስኪ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሌትህም በማለዳ ሁሌ ለኔ ብርቄ ነህ ኢየሱሴ። ወዳለሁ ኢየሱሴ፣ አፈቅራለሁ ኢየሱሴ፣ ተባረክልኝ አባቴ። ኦ ያ ያ ያ ያ ያ አታታታታ ካቶባቲ ካራባዶ ጎሎቦስ ብራጋታና ማሴ ኬሬጌሌ በጌሌ በጀደሞሶ ቦራ። በነፃነት እንድንኖር ነፃ ያወጣኸኝ የእግዚአብሔር ልጅ ኢየሱስ፣ በነፃነት እንድንኖር ነፃ ያወጣህን የእግዚአብሔር ልጅ ኢየሱስ፣ ድልን ያቀዳጀህን የእግዚአብሔር ልጅ ኢየሱስ፣ በእኔ ሕያው ሆነህ የምትኖር የእግዚአብሔር ልጅ ኢየሱስ፣ ጠላት እንዳያገኘን ሕይወቴን የሰወርክ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ተባረክ። አያያ ባባ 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 ጋላባስ።
ውለታህን አልረሳውም፣ በጎነትህን አልረሳውም፣ ቸርነትህን አልረሳውም፣ ፍቅርህን ርህራሄህን አልረሳም። ኦይ አባባባባስ አይጠፋም ከልቤ፣ አይጠፋም ከሀሳቤ። ተባረክ አባባ። ጸጋ ይብዛላችሁ። እወዳችኋለሁ። መልእክቱን share አድርጉት። ጸጋ ይብዛላችሁ። መልእክት ማስተላልፈው ከፍ ያለው ቱፋ 2019 YouTube account subscribe እና share በማድረግ ለወንድሞቻችሁ መልእክት እንዲደርስ አድርጉ። እግዚአብሔር ይባርካችሁ። ይሄ መልእክት በተከታታይ በቅርብ ቀን ከወንድሜ እደ ማርያም አለ እዚህ ጋር ከበስተጀርባ ካሜራ ማለት ነው። ልጅ ፒተር፣ Apostle ፒተር አለ፣ በ keyboard እያገለገለን ነው። የተባረከ ወንድም ነው። ጸጋ ይብዛላችሁ። መልእክቱ ይደርሳችኋል። ይህንን የካሜራ ገዝተሽ የላክሽልን ደግሞ በጣም እናቴ እናቴ ነሽ አንቺ ዘውድነሽ፣ ተባረኪ፣ እግዚአብሔር ይባርክሽ። የመልእክት እንደሚደርስሽ ተስፋ አደርጋለሁ። ዘውድነሽ እጅግ በጣም እግዚአብሔር ይባረክ። Thank you በጣም።